ጤና ይስጥልን አድማጮች፣ የሰሜኑ የሰላም ድርድር መቼ ይጀመር ይሆን በሚል የፈረንሳዩ የዜና ወኪል ኤኤፍፒና እንዲሁም ደግሞ ቢቢሲ ያጠናቀሯቸውን ሰፋ ያሉ መረጃዎች በጥልቀት ይዘን መጥተናል። የሰሜኑ ኢትዮጵያ ጦርነት በሰላም ድርድር እንዲቋጭ ከፍተኛ ጥረቶች እየተደረጉ ይገኛሉ። በፌዴራል መንግስት እንዲሁም ደግሞ በህወሓት በኩል ለሰላም ድርድር ዝግጁ መሆናቸው መግለጻቸው በርካቶች ሰላም ይሰፍናል የሚል ትልቅ ተስፋንም አሳድሮባቸዋል። በኢትዮጵያ መንግስትና በህወሓት መካከል የሚደረገው ንግግር በነሐሴ ወር ሊጀመር ይችላል ብለው ተስፋ እንደሚያደርጉ አንድ የአሜሪካ ከፍተኛ ባለስልጣን መናገራቸውን የፈረንሳዩ የዜና ወኪል ኤኤፍፒ ነው የዘገበው። ባለስልጣኗ ሞሊ ፊ በሰሜን ኢትዮጵያ የሚካሄደውን ጦርነት በሽምግልና ለመፍታት ቁልፍ ሚና አላት ባሏት ኬንያ ውስጥ በነሐሴ ወር መጀመሪያ ላይ የሚካሄደውን ምርጫ ተከትሎ ድርድሩ እንዲጀመር ጥንቃቄ የተሞላበት ተስፋቸውን ለሀገራቸው ምክር ቤት ኮሚቴ መናገራቸውን ነው ኤኤፍፒ ያመለክተው። ኬንያ ከነሐሴ 03 2014 ዓ.ም ፕሬዝዳንታዊ ምርጫ ለማካሄድ በዝግጅት ላይ እንደምትገኝም የሚታወቅ ሲሆን፣ አሜሪካ፣ የአፍሪካ ህብረትና ኬንያ ጦርነቱን ለማስቆም ውይይት እንዲደረግ የተለያዩ ጥረቶች ቢያደርጉም ጦርነቱ ቀጥሎ ከባድ ሰብአዊና ቁሳዊ ጉዳት እያስከተለ እዚህ ደርሷል። የኢትዮጵያ መንግስት ከህወሓት አመራሮች ጋር የሚደረገው ድርድር በአፍሪካ ህብረት መሪነት እንዲካሄድ ፍላጎት እንዳለው አሳውቆ የነበረ ሲሆን፣ የአማጽያኑ ግን ድርድሩን በኬንያው መሪ ኡሁሩ ኬንያታ አደራዳሪነት እንዲካሄድ እንደሚፈልጉ ገልጸዋል። የአሜሪካው የውጭ ጉዳይ መስሪያ ቤት አፍሪካ ጉዳዮች ከፍተኛ ዲፕሎማት የሆኑት ሞሊ ፊ ለአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ እንዳስረዱት ከሆነ በኬንያ ሊካሄድ የተቃረበው ምርጫ በድርድሩ የጊዜ ሰሌዳ ላይ መዛባትን ሳይፈጠር እንዳልቀረ ነው ስጋታቸውን የገለጹት። ባለስልጣኗ ጨምረውም ባለፈው ሳምንት ማብቂያ ላይ በተለያዩ አገራት ጉብኝታቸውን የጀመሩት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ድርድሩ ወደፊት እንዲራመድ አሜሪካ ምን ማድረግ እንደምትችል ከሁለቱ ወገኖች ጋር ይወያያሉ ሲሉ ለኮሚቴው ተናግረዋል። ባለፈው ዓመት ጥቅምት ወር ማብቂያ ላይ የህወሓት ኃይሎች በኢትዮጵያ ሰራዊት ላይ ጥቃት መሰንዘራቸውን ተከትሎ ጦርነቱ በተፋፋመበት አንድ ዓመት ጊዜ ውስጥ ሁለቱም ወገኖች ለመደራደር ፍላጎት እንደሌላቸው ሲገልጹ ቆይተዋል። ነገር ግን በሰሜን ኢትዮጵያ ሲካሄድ የነበረው ጦርነት ጋብ ካለ በኋላ የኢትዮጵያ መንግስትና በህወሓት መካከል በተዘዋዋሪ መንገድ ንግግር እየተካሄደ መሆኑን ከተለያዩ ምንጮች ሲነገሩ ቢቆዩም ይህ ነው የሚባል ውጤት ግን ሳያሳዩ እስካሁን ቆይተዋል። የኋላ የኋላ ግን በሁለቱም ወገኖች በኩል ጦርነቱ በድርድር ለመቋጨት ፍላጎት እንዳለ በይፋ ተናግረው ለውይይት በር በመክፈታቸው ጥረቶችም እየተካሄዱ ይገኛሉ። በዚህ ሳምንት መጀመሪያ ለጋዜጠኞች መግለጫ የሰጡት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከመንግስት ጋር ለሚደረገው ድርድር ቅድመ ሁኔታና የጊዜ ገደብ እንደተቀመጡ ተናግረዋል። ወይም እነሱ እንዳስቀመጡ ነው የተናገሩት። ከድርድሩ በፊት በትግራይ ክልል ተቋርጦ የሚገኙ መሰረታዊ አገልግሎቶች ስራ መጀመር እንዳለባቸው በመግለጽ በተወሰነ የጊዜ ገደብ ውስጥ የማይጀምሩ ከሆነ ግን ጦርነት ዳግም እንደሚቀሰቀስ ማስጠንቀቃቸው ተዘግቦ ነበረ። ሐሙስ ዕለት ከተባበሩት መንግስታት፣ ከአውሮፓ ህብረትና ከሌሎች ምዕራባውያን ዲፕሎማቶች ጋር የተወያዩት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴንና የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ መንግስት ከትግራይ ኃይሎች ጋር በየትኛውም ስፍራ በማንኛውም ጊዜና ያለ ቅድመ ሁኔታ ለመነጋገር ዝግጁ መሆኑን ተናግረዋል። በተጨማሪም የአምባሳደሮቹና የልዩ መልእክተኞቹ ቡድን ወደ መቀሌ እንዲጓዝ መንግስት መፍቀዱን የብሔራዊ ደህንነት አማካሪው አምባሳደር ሬድዋን ሁሴን ነው የገለጹት። ይህንን በፌዴራል መንግስቱ በኩል ለድርድር ያለ ቅድመ ሁኔታ ዝግጁ መሆን ካታወቀም በኋላ ከህወሓት አመራሮች በኩል እስካሁን በይፋ የተባለ ነገር የለም። ጦርነቱን ተከትሎ አሜሪካ በኢትዮጵያ መንግስት ላይ ከፍተኛ ጫና ስታሳርፍ የነበረች ሲሆን በኢትዮጵያ ባለስልጣናት ላይ የቪዛ እገዳንም እንዲሁም ደግሞ አገራት ሸቀጦችን ከቀረጥና ከታሪፍ ነጻ እንዲያስገቡ ከሚፈቅደው የጎዋ ተጠቃሚነት ኢትዮጵያ እንድትወጣ አድርጋት ነበር። ይህንን የአሜሪካ እርምጃ በርካታ አካላት የእነዚህን ምርቶች አምራች ተቋማትን የሚጎዳ ነው በሚል ኢትዮጵያ አጥብቃ ብትቃወመውም እግዱ ግን ተግባራዊ ከሆነ ወራት ተቆጥረዋል። የአሜሪካ ከፍተኛ ዲፕሎማት የሆኑት ሞሊ ፊ በኢትዮጵያ ጉዳይ ላይ ለምክር ቤቱ የውጭ ግንኙነት ኮሚቴ ባብራሩበት ወቅት የአሜሪካ መንግስት የኢትዮጵያ ከአጎዋ መታገድን እያጤነው መሆኑን ነው የገለጹት። የጆ ባይደን አስተዳደር በኢትዮጵያ ካለው ሁኔታ አንጻር ኢትዮጵያን ወደ አጎዋ ተጠቃሚነት እንድትመለስ ለማድረግ የተሻለ ሁኔታ መኖር አለመኖሩን በቅርበት እያጤነ ነው ሲሉም ነው የገለጹት። እንግዲህ አድማጮች፣ የሰሜኑ የሰላም ድርድር መቼ ይጀመር ይሆን? ፍጻሜውስ ምን ይሆን የሚለውን አብረን የምንመለከት ይሆናል። ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።